ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና ጆልስ። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት የምንነጋገርበት ርዕስ እንግዲህ ለታይሮይድ ህመም የሚስማሙ ምግብ አይነቶችን ይሆናል። እነዚህን የምግብ አይነቶች በሰባት ከፍለናቸዋል። ለእያንዳንዱም የምግብ አይነት የተለያየ ምሳሌዎችን እንደዚሁ አካትታለሁ። እስከ ትምህርቱ መጨረሻ ድረስ አብራችሁኝ እንድትቆዩ እጋብዛለሁኝ። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ እንደዚሁም ደግሞ በተከታታይ የሚወጡ ትምህርቶች እንዳያመልጧችሁ የደወል ምልክቱን በመጫን notification እንዲደርሳችሁ ያድርጉ። ይህንን ትምህርት ደግሞ ለሌሎች በማስተላለፍ የቻናሉን ዓላማ ይደግፉ። የቻናሉ ትልቁ ዓላማው ሰዎች በህመም እንዳይጠቁ፣ በህመም ውስጥ ያሉ ሰዎች ደግሞ ለከፋ ችግር እንዳይጋለጡ የሚያስፈልገውን ጠቃሚ የሆኑ የጤና መረጃዎች፣ የአመጋገብ ስርዓቶች ማድረስ ነው እና ለአድማጮች ለተመልካቾች እናንተም ይህንን በማድረግ እንድታግዙ አደራ ላለው ማለት ነው። በቀጥታ ወደ ትምህርቱ። እንግዲህ የመጀመሪያው ለታይሮይድ ህመም ተስማሚ ከሆኑት የምግብ አይነቶች በአዮዲን የበለጸጉ ምግቦች ናቸው። አዮዲን በርካታ የሆኑ የጤና ጥቅሞች አሉት። በዋናነት ግን የታይሮይድ ሆርሞን በአግባቡ እንዲመረት ከሚያደርጉ የንጥረ ነገሮች አንዱ ስለሆነ በታይሮይድ የበለጸጉ ምግቦችን መመገብ ታይሮይድ በአግባቡ ሰውነታችን እንዲመረት ያደርጋል። እንግዲህ ብዙውን ጊዜ iodized salt ወይም ጨውን ስናስብ iodized የሆነ ከሆነ ምን ማለት ነው? በአዮዲን እንዲበለጽግ ተደርጎ የተመረተ የጨው አይነት ነው እና ሁልጊዜ ጨው ስንገዛ ምርጫችን iodized የሆነ ቢሆን ይመረጣል። ምግባችን የተመጣጠነና ሌላ iodized የሆኑ ሌላ በአዮዲን የበለጸጉ ምግቦችን ማግኘት የምንችል ሰዎች ይሄ ያን ያህል አስፈላጊ አይደለም። ግን በአዮዲን የበለጸጉ ምግቦችን የማናገኝ ሰዎች ከሆንን ጨው ስንገዛ ወይም ደግሞ ጨውን እንድንጠቀም ሌላ የጤና ችግሮች የማይከለክሉን ከሆነ iodized የሆነ ጨውን መጠቀም አስፈላጊ ነው ማለት ነው። ሌላው ደግሞ በአዮዲን ከበለጸጉ የምግብ አይነቶች አሳ ሌላውን ቦታ ይይዛል። በርካታ የአሳ አይነቶች በቂ የሆነ የአዮዲን መጠን በውስጣቸው አለ፣ ሰውነታችን የሚፈልገውን ያህልና እነዛን መመገብ ይችላል። ከጨውና ከአሳው በተጨማሪ ደግሞ የወተት ተዋጽኦዎች እንደዚሁም ደግሞ የተለያዩ አይነት እንደ እንቁላል የመሳሰሉትን ምግቦች እነሱን በአዮዲን የበለጸጉ ስለሆኑ እነሱን ምግቦች መመገብ እንችላለን። እንግዲህ የተለያዩ የአሳ ዘሮች፣ የወተት ዘሮች፣ እንቁላል፣ የተለያዩ አይነት nuts የምንላቸው ወይም ደግሞ የኦቾሎኒ ዘሮች እነሱን መመገብ እንችላለን በቂ የሆነ አዮዲን ለማግኘት። ሁለተኛው ደግሞ እንደዚሁ ስሌኒየም የምንለው ንጥረ ነገር በሱ የበለጸጉ ምግቦች ናቸው። ሴሌኒየም ለምንድን ነው የሚያስፈልገው? አንደኛ antioxidant ነው። ሰውነታችን እንደዚሁ ይሄ በተለይ thyroid gland ኣችን በቀላሉ አብጦ ሌላ የከፋ ችግር እንዳይፈጠር ያደርጋል። እንደዚሁም ደግሞ selenium የታይሮይድ ሆርሞን metabolism ን፣ ታይሮይድ ሆርሞን በአግባቡ ስራውን ሰርቶ በአግባቡ ደግሞ እንዲቃጠል የማድረግ ኃይል ስላለው በስሌኒየም የበለጸጉ ምግቦችን መመገቡ አስፈላጊነቱ ለዙ ነው። በስሌኒየም የበለጸጉ ምግቦችን የተወሰኑ ምሳሌዎች ለመስጠት እንደዚሁ የአሳ ዘሮች ብዙ ስሌኒየም አላቸው። ከእነሱም ደግሞ specifically tuna እና ሰርዲን በሀገራችን በብዛት ይገኛል። በቆርቆሮም ቢሆኑ እነሱን፣ የበግና የበሬ ስጋ፣ የዶሮ እንቁላል፣ ሱፍ እነሱ ሁሉ በቂ የሆነ የስሌኒየም መጠን በውስጣቸው ስላለ በእነሱ መመገብ እንችላለን። እንደዚሁም ደግሞ mushroom ም በርከት ያለ ስሌኒየም ስላለው mushroom ደግሞ በስጋ መብላትም የማይችል ሰው mushroom ን መመገብ ስለሚችል ሌላው አማራጭ ነው። ወተት ነገር ስንመርጥ ቅባታቸው ዝቅ ያለ፣ ቅባትነታቸው የወጣላቸው ወተቶች ቢሆኑ ይመረጣሉ። ለሌላ የጤና ችግር እንዳይጋረደን፣ ውፍረት እንዳይመጣ፣ ኮለስትሮል ከፍ እንዳያደርግ ያንን መምረጥ እንችላለን። የተለያዩ የወተት ተዋጽኦዎችንም ብንጠቀም እነሱም ስሌኒየም አላቸው። እንደ እርጎ፣ እንደ አይብ የመሳሰሉት እነሱንም ተክተን መምረጥ እንችላለን ማለት ነው። በቀጣይነት ነው ደግሞ በሶስተኛነት lean protein የምንላቸው ወይም ደግሞ ጮማነት የሌላቸው የስጋ ዘሮች ወይም ደግሞ ከአትክልት ከእጽዋት የምናገኛቸውን ፕሮቲኖች መመገብ እንችላለን። Lean proteins ከምንላቸው ውስጥ እንግዲህ የዶሮ ስጋ፣ ቀይ ስጋ፣ እንደ ምስር፣ ባቄላ፣ ሽምብራ የመሳሰሉት እነዚህ ሁሉ lean protein የምንላቸው ለታይሮይድ ህመም ላለባቸው ሰዎች መመገብ የሚችሏቸው የምግብ አይነቶች ናቸው ማለት ነው። በቀጣይነት ደግሞ whole grains የምንላቸው ያልተፈተጉ፣ በተለያየ ሁኔታ በኬሚካል የሚሆን process ያልተደረጉ የጥራጥሬ አይነቶችን መመገብ እንችላለን። እነሱ የጥራጥሬ አይነቶች እንግዲህ ገብስን፣ ማሽላን የመሳሰሉትን እንደዚህ oats ን ጨምሮ እነዚህ ሁሉ በተለያየ ሁኔታ መመገብ እንችላለን። በዳቦ መልክ መመገብ እንችላለን። በበሶ መልክ መመገብ እንችላለን። እንደዚሁ ቆልቶ መመገብ ይችላል። እነዚህም ለታይሮይድ ሆርሞን ተስማሚ የሆኑ ምግቦች ናቸው። አትክልትና ፍራፍሬም ደግሞ በብዛት ይፈቀዳሉ። በእርግጥ ነው የማይፈቀዱ የአትክልት አይነቶች አሉ። የማይፈቀዱ ሳይሆን እንደው ስንመገብ ጥንቃቄ ማድረግ ያለብን የአትክልት አይነቶች አሉ የታይሮይድ ህመም ሲኖርብን። እነሱን እንግዲህ በቀጣዩ ለብቻው ለራሱ ቪዲዮ በደንብ ዘርዝር አድርጌ አዘጋጅለታለሁ። ምክንያቱም አንዳንድ ጊዜ ሁለት ነገሮችን የሚበሉና የማይበሉ ስናቀላቀል ሰውን ማደናገር ስለሚመጣ ለዚህ ነው ለብቻው ቪዲዮ ለመስራት የፈለኩት ማለት ነው። እንግዲህ አትክልቶችን ፍራፍሬዎችን ስንመርጥ የተለያየ አይነት variety ብንመርጥ ጥሩ ነው። ምክንያቱም በውስጣቸው ያሉትን ንጥረ ነገሮች ከሁሉም አይነት ማግኘት እንችላለን። በተለይ በተለይ ደግሞ በ color የበለጸጉ አትክልቶችን መምረጥ በጣም አስፈላጊ ነው። ለምሳሌ የቃሪያ አይነቶች፣ የተለያዩ የቃሪያ አይነቶች አሉ። ቢጫ ቃሪያ፣ ቀይ ቃሪያ፣ አረንጓዴ ቃሪያ አለ። እንደ ካሮት የመሳሰሉ ባሮ ሽንኩርት፣ ዝንጅብል፣ ነጭ ሽንኩርት እነዚህ ሁሉ መመገብ የምንችላቸው ምግቦች ናቸው ማለት ነው። በቀጣይነት ደግሞ የምናየው ጤናማ ቅባት የምንላቸው ወይም ደግሞ healthy fats የምንላቸው እንደ olive oil፣ አቮካዶ ዘይቱንም ሊሆን ይችላል። እንደዚሁም ጥሬውን ደግሞ ከትፈን በጁስነትም ከሰላጣም ጋር ቀላቅለን ሊሆን ይችላል። እነሱን መመገቡ በጣም አስፈላጊ ነው። እነዚህ ጤናማ ዘይቶች እንግዲህ ከጤናማነታቸው ባሻገር በቂ የሆነ የታይሮይድ ሆርሞንም እንዲመረት አስተዋጽኦ ስለሚያደርጉ ጤናማ ዘይቶችን ምግባችን ውስጥ ሁልጊዜ ማካተት አንርሳ። እንደዚሁ ደግሞ ተልባንና ሱፍን ፈጭተንም በእንጀራም ብንበላው እንደዚሁ ደግሞ በጥብጦም ብንጠጣው በዛ መልኩም የሚያስፈልገንን healthy fat ወይም ደግሞ ጤናማ የሆነ fat ማግኘት እንችላለን። በስተመጨረሻ ደግሞ ልንመርጠው የሚገባው የምግብ አይነት low glycemic index የሆኑ ቢሆኑ ይመከራሉ። ይህ ለምንድን ነው የሚሆነው? ብዙውን ጊዜ hypothyroidism ያለባቸው ሰዎች ወይም ደግሞ የታይሮይድ ሆርሞን በበቂ ሁኔታ ማምረት የማይችሉ ሰዎች ስኳር መጠናቸውንም መቆጣጠር ያስቸግራቸዋል። ምክንያቱም ባለፈው ጊዜ ስለ ታይሮይድ ሆርሞን፣ ስለ ታይሮይድ ህመም ስንነጋገር ታይሮይድ ማለት በጣም በርካታ የሆነ የሰውነታችንን እንቅስቃሴ የሚቆጣጠር፣ ከላይ ከአእምሯችን ጀምሮ እስከ አጠቃላይ እንቅስቃሴያችን በደንብ አድርጎ እያንዳንዱን function control የሚያደርግ ስለሆነ የእሱ ደግሞ ታይሮይድ ሆርሞን በአግባቡ አለመመረት ኢንሱሊንን በአግባቡ ስራውን እንዳይሰራ ስለሚያደርገው እሱ ደግሞ prediabetes ሊያስከትል ይችላል። የስኳር መጠናችንን በአግባቡ መቆጣጠር እንዳንችል ሊሆን ስለሚችል እንደዛ በተለይ በሐኪሞች የተነገረን ሰዎች ካለን፣ ከታይሮይድ ጋር ተያይዞ የስኳር መጠናችሁ እየዋዠቀ ነው የተባለ ሰዎች ካለን የምግብ ምርጫችን ሁልጊዜ low glycemic የሆኑ ምግቦች ቢሆኑ መልካም ነው። Low glycemic ምግቦች እንግዲህ ወደ በልተናቸው በፍጥነት ወደ ግሉኮስነት የማይቀየሩ ምግቦች ማለት ነው። እነሱ እንግዲህ በርካታ የሆኑ የስጋ አይነቶች ሊሆኑ ይችላሉ፣ ጮማ የሌላቸው ስጋዎች፣ እንደዚሁም ደግሞ ከእጽዋት የምናገኛቸው ፕሮቲኖች እንደ ሽምብራ፣ ምስር የመሳሰሉትን። አትክልትን ስንመርጥ ደግሞ እንደዚሁም አትክልቶቹ starch ያልሆኑ ወይም ብዙ starch ነት የሌላቸው አትክልቶች ቢሆኑ ይመከራሉ። በዛ አይነት እንግዲህ ለታይሮይድ ተስማሚ የሆኑ ምግቦችን በሰባት መልኩ መምረጥ እንችላለን ማለት ነው። እንግዲህ እስካሁን ድረስ አብረን ተነጋገርን ቆየን። ለታይሮይድ ህመም ምን መብላት አለብን ለሚል ጥያቄ ላለን ሁሉ ይህ ትምህርት በቂ ምላሽ ይሰጣል ብዬ አምናለሁኝ።
ይህ ትምህርት ደግሞ መልስ ስላልሰጣችሁ እንደዚሁ ጥያቄዎቻችሁን comment ላይ ማስፈር ትችላላችሁ። በምችለው አቅም ሁሉ እመልሳለሁኝ። ግን እነዚህ በርካታ የሆኑ የምግብ ምርጫዎች ስላሉን እነዚህን በመመገብ የታይሮይድ ህመም ያለብንም ሰዎች፣ ህመም የሌለብን ሰዎች የታይሮይድ ጤንነታችንን በአግባቡ መጠበቅ እንችላለን ማለት ነው። እስከ ትምህርቱ መጨረሻ አብራችሁኝ ስለቆያችሁ አመሰግናለሁ። በቀጣዩ ጊዜ ደግሞ እንደዚሁ አብራችሁን join እንድታደርጉን አሳስባለሁ። ይህ ትምህርት ጠቅሞናል፣ አስተምሮናል፣ information ሰጥቶናል የምትሉ ደግሞ የ like button ኑን በመጫን ለሌሎች እንዲደርሱ ያድርጉ። በ social media connect እንድታደርጉ ከኛ ጋር ጋብዛችኋለሁ። አንዳንድ ጊዜ አልጎሪዝሙ ምክንያት ትምህርት በየሳምንቱ የሚወጡ ትምህርቶች የሚያመልጧችሁ ሰዎች ካላችሁ social media ችን ላይ በተመሳሳይ ሰዓት ስለሚጫኑ ትምህርቶቹ ከዛ ላይ ማግኘት ትችላላችሁ እና social media በፌስቡክም በኢንስታግራምም join ልታደርጉን ትችላላችሁ። አሁንም በድጋሚ አመሰግናለሁ እስከ መጨረሻው ድረስ አብራችሁኝ ስለቆያችሁ። በቀጣዩ ጊዜና ሰዓት እስክንገናኝ ድረስ መልካምና የተባረከ ጊዜ ይሆንላችሁ።